ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የፕሮግራም ተከታታዮች እንደምን አላችሁ? ሰላም ናችሁ? ዛሬ አንድ ቁም ነገር አስታውሳችሁ መጥቻለሁኝ። እንግዲህ ያው እንደሚታወቀው ሰሞኑን በጣም ጠፍቼ ከርሜ ያለሁኝ፣ በጣም ይቅርታ፣ busy ስለሆንኩና አንዳንድ ስራዎች ይዘውኝ ስለነበር ነው። ኢንሻአላህ ከዚህ በኋላ ላለመጥፋት እሞክራለሁኝ። እንደምታስታውሱት ባለፈው በአልኢሕሳን ቲዩብ ላይ حقوق الزوجة፣ የአንዲት ሴት በባሏ ላይ ያላት ሐቅ ወይም ደግሞ የሚስት ሐቅ በሚል አንድ ክፍል አይተን ነበር። ዛሬ ሁለተኛውን ክፍል የባል ሐቅ፣ እንግዲህ ፍትሃዊ መሆን ስላለብን ሴቶች በባላቸው ላይ ሐቅ አላቸው። ስለ ሴቶች ካወራን ደግሞ የግድ ስለ ወንዶች ማውራታችን አይቀርም። ወይም ደግሞ የወንዶች ሐቅ በሴቶች ላይ ወይም የባሎች ሐቅ በሚስቶች ላይ የሚለውን ክፍል ሁለት ዛሬ ይዤ መጥቻለሁ። ከዛ በፊት እንግዲህ እንደምታውቁት አልኢሕሳን ቲዩብ ሁለተኛው ቻናሌ ነው። Subscribe ያላደረጋችሁ subscribe አድርጉ። መጀመሪያው comment ላይ link ኡን አስቀምጬላችኋለሁ ማለት ነው። ክፍል አንድ እዛ ላይ አለ። የሴት ልጅ መብት ወይም ደግሞ አንዲት ሚስት በባሏ ላይ ያላት ሐቅ የሚል ርዕስ አለው። ከዛ ላይ ማየት ትችላላችሁ አልኢሕሳን ላይ። ክፍል ሁለት ደግሞ በዚህ ያው ለቅቅ ያለው ማለት ነው፣ የወንዶች ሐቅ ማለት ነው። ጀዛኩሙላሁ ኸይረን ወንድሞቼ እህቶቼ። حقوق الزوج፣ አንድ ባል በሚስቱ ላይ ያሉት ሐቆች፣ ያሉት መብቶች ምን ምንድን ናቸው? አንድ አራት point ኦች እናያለን። በእርግጥ በርካቶች ናቸው። በሴትም የሴት ሐቅ በባል ላይ ብዙ ነው። የወንድም ሐቅ በሴት ላይ ብዙ ነው። ግን እነዚህ ሙጅመል የሆኑ ወይም ደግሞ ጠቅላይ የሆኑ መልእክቶች ናቸው፣ በዚህ ውስጥ አብረው ስለሚገኙ በማለት ነው። ጀዛኩሙላሁ ኸይረን። አንደኛ፣ አንድ ባል በሚስቱ ላይ ካሉት ሐቆች መካከል የምንድን ነው? ጣዓቱ ዘውጅ፣ ሚስቱ መርሐባ ልትለው ወይም ደግሞ ሚስቱ ለሱ ታዛዥ ልትሆንለት። ሚስት ለባሏ ታዛዥ መሆን ግዴታ አለባት፣ በመልካም ነገር እስካዘዛት ድረስ። እንግዲህ አላህ ሱብሓነሁ ወተዓላ ቁርአን ላይ ይላል፣ الرجال قوامون على النساء፣ ወንዶች በሴቶች ላይ بما فضل الله፣ እንግዲህ አላህ ባስበለጣቸው ወይም ደግሞ በሰጣቸው ኒዕማ ወይም በሆነ ነገር ሴቶች ላይ ወንዶች በላጭ ናቸው። ቀዋሙን እንግዲህ ብርቱዎች ናቸው በእነሱ ላይ። ብርቱ ሲባል በ negative part ወይም ደግሞ በአሉታዊ ትርጉም አይደለም፣ በአዎንታዊ መልኩ ነው። ወንድ ልጅ ሴቶችን የማስተዳደር፣ ተእዲብ የማድረግ፣ ቤት ውስጥ በስነ ስርዓት ማስተዳደርና ኢምሳክ ማድረግ መያዝ የእሱ ኃላፊነት ነው። እሱን መታዘዝ፣ እሱ የሚለውን ነገር መስማት ደግሞ የሴት ልጅ ግዴታ ነው። ለወንድ ልጅ ወይም ደግሞ ለባሏ ሴት ልጅ ታዛዥ መሆን መቻል አለባት። ጣዓቱ ዘውጅ፣ ባሏን መርሐባ ማለት፣ ታዛዥ መሆን፣ ሙጢዕ መሆን በጣም ተወዳጅ ነው። ሴት ልጅ ባለፈው ታስታውሱ ከሆነ አንድ ባል እንደወዳት ከሚያደርጉ ነገሮች አንድ point ያነሳ ነው ምንድን ነው? መርሐባ ማለት፣ እሺ በይ ብለናል። ይሄን አድርጌ ሲል እሺ በይ። ወንድ ልጅ ደስ ይለዋል፣ በሚስቱ ኩራት ይሰማዋል፣ እንደምታፈቅሩ ይገባዋል። ስለዚህ ባልሽን ታዛዥ መሆን አለብሽ። ሙጢዕ ሴት፣ ታዛዥ ሴት፣ ለስላሳ ሴት በጣም ትወደዳለች። ስለዚህ ባላችሁን መርሐባ በሉ እህቶቼ፣ አደራችሁን። እንግዲህ ቁርአን ነው እያለ ያለው። ሴት ልጅ በባሏ ላይ ታዛዥ ስትሆን ወይም ደግሞ ለባሏ ታዛዥ ስትሆን እጅግ ተወዳጅ ያደርጋታል። እጅግ ምርጥ ሴት ያስብላታል። ታዛዥ መሆን፣ ሙጢዕ መሆን፣ እሱ በፍቅር እስካዘዛት ድረስ፣ በመልካም ነገር እስካዘዛት ድረስ ባሏን መርሐባ ማለት። አንዳንድ ሴቶች ነዑዙ ቢላህ አን ዛሊክ ምን ያደርጋሉ? እንዲህ አድርጊ፣ አንተ አድርገው፣ እንዲህ አይነት ነገር መልስ ሰጣ ገባ የሚጋቡ ሴቶች አሉ። ይሄ ትዳርን የሚያናቁር፣ ትዳርን የሚያጠፋ፣ ትዳርን የሚያጠለሽ ነገር ነው። ባልሽ በሚያዝሽ ሰዓት እህቴ፣ በመልካም ነገር እስካዘዘሽ ድረስ፣ ሐታ ባልየው እንኳ ችግር ቢኖርበት በመልካም ነገር እስከሆነ ድረስ የሚያዘው ያን ነገር መፈጸም ግዴታ አለብሽ። መርሐባ ማለት ማለት ነው። ተማም፣ ይህ ነው። ሁለተኛው ደግሞ ኺድመቱ ዘውጅ፣ ዘውጅን መንከባከብ፣ ባልን መንከባከብ። በእርግጥ ጧዓው በራሱ እንክብካቤ ነው፣ ወይም ደግሞ እሱን እሺ ማለት መንከባከብ ነው። ግን ለየት ባለ መልኩ ባልን መንከባከብ፣ ኺድማ ማድረግ፣ የባልን ውበት መጠበቅ፣ ባል ምግብ ካስፈለገው ምግብ መስጠት፣ የልብስ ዝግጅት በቤት ውስጥ ካለው ማዘጋጀት፣ ከባል ጎን ቆሞ ባልን ኺድማ ማድረግ፣ ባልን መታዘዝ። ወሂየ ሚን አልሙዓሸራ ወልማዕሩፍ። አሁን በባል ውስጥ፣ በባል ስር አንዲት ሴት ስትኖር እሱን ኺድማ ስታደርገው ምንድን ነው? ሚነል ሙዓሸራት፣ ሚነል ሙዓሸረቲ ቢልማዕሩፊ ነው። በመልካም ነገር እሱ ጋር ከመተዳደር ይቆጠራል። ቁርአን ምንድን ነው የሚለው? ወለሁነ ሚስሉ ለዚ ዐለይህነ ይላል ቁርአን አይደለ? ለሴቶች ልክ በወንዶች ላይ ባለው ነገር አላቸው ይላል። ይሄ ማለት ምንድን ነው? ወንድ ልጅ ለሴት ልጅ ታዛዥ መሆን መቻል አለበት ለሚስቱ።
ለእሷ መልካም ነገር ሊውልላት ይገባል። ولهن بالمعروف ነው። አሁን ምንድን ነው ለእነሱ ላይ በመልካም ነገር መዋል ለሴቶች እጅግ ወሳኝ ነው። ባለፈ ያነሳነው point ነው። ሴትም ልጅ በወንድ ልጅ ላይ ማዕሩፍ ማድረግ መቻል አለባት። አንዱ ለአንዱ ማለት ነው። ቁርአን ምንድን ነው የሚለን? وعاشروهن بالمعروف ይላል። ሴቶችን በመልካም ነገር ተዳደሯቸው ሲል ወንዶችንም በመልካም ነገር ሴቶች እንዲተዳደሯቸው አብሮ ያዛል። በመልካም ነገር ወንድ ልጅ ማድረግ ያለበት ለምሳሌ የሚመገቡ ነገሮችን ከውጭ ያመጣል። እሷን ማልበስ ካለበት ያለብሳል። ሰከን ወይም ደግሞ ቤት ያዘጋጃል። የእሷን ሰላም የሚጠበቅበት መንገዱ ያመቻቻል። እሷ ደግሞ በቤት ውስጥ ሆና ምግብ በመስራት፣ ልብስ በማጠብ፣ በማዘጋጀት፣ በመተኮስ፣ ባሏን በመንከባከብ በቻለችው አቅም ኺድማ ማድረግ እጅግ ተወዳጅና ከዛም አልፎ ግዴታ ነው። በዛ ላይ አይሻ ረዲየላሁ አንሃ ነቢዩ ሰለላሁ ዐለይሂ ወሰለም ልብሳቸውን ታጥብ እንደነበረ፣ እንደውም አንዳንድ ጊዜ ልብሳቸው ምን እየነካውን ሳጥብ የነበር አጥቤው ምልክቱ ራሱ እየታየ ደርቆ መስጂድ ይሰግዱበት ነበር። እንደውም በጥፍሬ ሁሉ እንደዛ አከው ነበር ማለት ያን የሚቀረፈት ነገር ካለ አስለቅቅላቸው ነበር። ምን ማለት ነው? ኺድማ ታደርግ ነበር። ልብሳቸውን ታጥብላቸው ነበር። ምግብ ታዘጋጅላቸው ነበር። አያችሁት? ሚስት ለባሏ ምግብ ማዘጋጀት፣ የሚወደውን ነገር ማድረግ፣ ባሏን እንክብካቤ ማድረግ እጅግ ተፈቃሪ ያደርጋታል፣ ተወዳጅ ያደርጋታል፣ ባሏ ዘንድ ቦታ ይሰጣታል። አደራችሁን እህቶቼ ባላችሁን ተንከባከቡ። ባሏን የምትንከባከብ ሴት አላህ ሱብሓነሁ ወተዓላ ይወዳታል። ባሏን የምትንከባከብ ሴት ከዛም አልፎ ሰውም ባሏም ጎረቤቱም ዘመድም ይወዳታል። ማሻአላህ እንትና እኮ ለባሏ ያላት ቦታ ትልቅ ነው። ባሏን ስትንከባከብ ማሻአላህ አላህ ይጨምርላት። እንዲህ ነው ማንም ሰው ነው የሚመርቅሽ። ስለዚህ ባልሽን ተንከባከቢ እህቴ አደራ። Okay። ሶስተኛው point ደግሞ በሴት ልጅ ላይ ማነው ወንድ ልጅ በሴት ላይ ወይም ደግሞ አንድ ባል በሚስቱ ላይ ካሉት ሐቆች ደግሞ حقه في الفراش፣ ፍራሽ ላይ መብቱ ሊጠበቅለት። እንግዲህ በፍራሽ ላይ መብቱ መጠበቅ ማለት ምንድን ነው? አንድ ወንድ ወይም ደግሞ ባል ሚስቱን ለግንኙነት በፈለጋት ጊዜ መርሐባ ብላ መምጣት። አያችሁት? ቅድም ላይ ባልን መታዘዝ ኺድማ ማድረግ ስንል በመልካም ነገር ነው። እዚህ ላይ በመጥፎ ነገር ሲያዝ እሺ ማለት በይ ማለት አይደለም። በመልካም ሸሪዓዊ በሆነ ነገር እስካዘዝ ድረስ ባልን መርሐባ ማለት ጥሩ ነው። አሁንም በፍራሽ ላይ ባል በሚጠራበት ሰዓት ግንኙነት ፈልጎ፣ ሚስቱ ጋር መጫወት ፈልጎ፣ ሚስቱ ጋር በፍቅር ማሳለፍ ፈልጎ ከጠራሽ መምጣት እሱ ጋር ግዴታሽ ነው። ነቢ ስ ሰለም ናቸው ይህን ያሉት፣ እንግዲህ እኔ አይደለሁም። አንድ ባል ሚስቱን ጠርቷት ፍራሹ ላይ የማትመጣ ከሆነ አደጋ አለው፣ ከባድ ነገር ነው። መላኢካም ይረግምሻል፣ አላህ ሱብሓነሁ ወተዓላ ሲረግምሽ ነው የሚያድረው። ሐዲስ ነቢ ስ ሰለም ያወሩት ምን አለ? إذا دعا الرجل አንድ ወንድ ሚስቱን ማነው إذا دعا الرجل ሰውየው ከጠራ ሚስቱን امرأته ሴቱን ወይም ደግሞ ያችን ሚስቱን ከጠራት ለግንኙነት إلى فراشه بمعنى ለግንኙነት ሲጠራት ማለት ነው። فأبت እምቢ አለች፣ أن تجيء ወደ እሱ ለመምጣት እምቢ ብላ ከሆነ لعنتها الملائكة حتى تصبح ማታ ላይ ጠርቷት ማታ ነይ ብሏት ወደ እሱ ሳትመጣ ቀርታ አድራ ከሆነ መላኢካ ስትረግማት ታድራለች እስከሚነጋ ድረስ። በሌላ ሐዲስ እንዲያውም እሱ በእሷ ላይ ገድባን ሆኖ ወይም ደግሞ ተቆጥቶባት አድሮ ከሆነ መላኢካ ሲረግማት ያድራል። እስከ መቼ? እሱ አፉ እስከሚልላት ድረስ፣ እሱ አፉ እስካላላት ድረስ መላኢካ ይረግማታል። ከዛም በሌላ ሐዲስ እንዲያውም የአላህ ሱብሓነሁ ወተዓላ ሰማይ ያለው ሰኸጥ የአላህ ሱብሓነሁ ወተዓላ ቁጣ ሁሉ ይወርድባታል። ባል ሚስቱን ለግንኙነት ከጠራ ወደ ቀኝም ወደ ግራም ሳትይ የሰራሽውን እየሰራሽ ያለውን ስራ አቁመሽ ወደ ባልሽ መሄድ አለብሽ። ወንድ ልጅ ብዙ መታገስ አይችልም። ሚስቱ ጋር እየኖረ ነይ ካለ መምጣት መቻል አለብሽ እህቴ። አብዛኛው ጊዜ ምንድነው ችግሩ የሚፈጠረው? ይሄ ግልጽ ነው። በዲነል ኢስላም ላይ ሽሽግ ነገር የለም። በግልጽ ነው የምናወራው። ሴቶች ለባሎቻቸው ያን ያክል ግልጽ አለመሆን ነገር ወይም ደግሞ ያመናል፣ ይደክማል። አዎ ይደክማችኋል፣ ይታወቃል፣ ትለፋላችሁ ቤት ውስጥ። እንደዚህ ነገር ላይ ግን መደራደር የለባችሁም። ባልሽን ፍራሽ በሚጠራብሽ ሰዓት እማትመጪ ከሆነ፣ እሱን እምቢ የምትይ ከሆነ አሁን ያነሳነው ሐዲስ እንግዲህ ትልቅ የሆነ ዛቻ ነው። መላኢካ ሲረግምሽ ያድራል። መላኢካ ከረገመሽ፣ አላህ ሱብሓነሁ ወተዓላ ከተቆጣብሽ ወዴት ነው ልትሄጂ የምትችይው? አላህን ፍሪ። ባልሽን መርሐባ በይ። ቢደክምሽም ታግሰሽ ባልሽን ለማስደሰት ሞክሪ። ይህን ማታረጊ ከሆነ ከተደጋገመ ጉዳዩ አማራጭሽ ሊሆን የሚችለው በላይሽ ላይ ሌላ ሚስት ያገባና ያው ማለት ሐራም አልሰራም፣ ሌላ ሚስት ቢያገባ ችግር የለም። ግን አንቺ ግን እየተናደድሽ በቅናት ስትንገበገቢያት ትኖሪያለሽ። ያኔ አንድ ጊዜ ቀርቶ 10 ጊዜ ቢጠራኝ በሄድኩ ኑሮ እያልሽ ስትቆጭ ትኖሪያለሽ ማለት ነው። ስለዚህ ባልሽ ወደ ፍራሽ ከተጣራ ወይም ደግሞ በየትኛውም ሰዓት ቀንም ይሁን ሌሊትም ይሁን ጠዋትም ማታ بأي وقت በፈለገበት ሰዓት ባልሽ ከጠራሽ ወደ እሱ መሄድ አለብሽ። አንቺም ከፈለግሽ ጥሪው፣ ችግር የለም። ይሄ ነው ያለው ነገር። አራተኛው ምክንያቱም ባል መታገስ አይችልም ብያችኋለሁ። ወንድ ልጅ ትዕግስቱ ጠባብ ነው እንዲህ አይነት ነገር ላይ። አንቺ እየጠራሽ እምቢ የምትይው ከሆነ ሌላ ሚስት ማግባት ብቻ ሳይሆን የሚያስበው ባልሽንም ወደ ዚና እንዲሄድ ሁሉ እየጋበዝሽው ነው። ስሜት መጥፎ ነው። ከልክ በላይ ሰው ከአቅሙ በላይ በሚሆንበት ሰዓት ሌላ መጥፎ ነገር ሊያስብ ይችላል። ይናደዳል፣ ይቆጣብሻል፣ ይረግምሻል፣ ዱዓ ሁሉ ሊያደርግብሽ ይችላል። እንዲህ አይነት ነገሮች ስላሉ ጥንቃቄ አድርጊ እህቴ። Okay። አራተኛውና ለዛሬ የመጨረሻው point የሚሆነው አንድ ባል በሚስቱ ላይ ካሉት ሐቆች መካከል ምንድን ነው? عدم الخروج إلا بإذنه። አንቺ ከቤት መውጣት የለብሽም እሱ ቢፈቅድ እንጂ። ሴት ልጅ ያለ ባሏ ፍቃድ ከቤት ንቅንቅ ማለት አትችልም። አያችሁት? ነቢዩ ስ አይሻ رضي الله عنها ወደ ነቢዩ ስ ሰለም ዘንድ ለመሄድ ፍቃድ ጠይቃ ነበረ። فعن عائشة رضي الله عنها أنها قالت للنبي صلى الله عليه وسلم أتأذن لي أن آتي أبوي፣ ወደ እናትና ወደ አባቴ ዘንድ እንድሄድ ትፈቅዱልኛለሁ ብላ ጠይቃለች። አያችሁት? የሆነ ነገር ለማድረግ ሰውም ወደ ቤት ለማምጣትም ከሆነ ለመሄድም ባልም ማስፈቀድ አለብሽ። ቅድም الرجال قوامون على النساء የማስተዳደር የቤቱ ይሄ የኢዳራ ጉዳይ ወይም ደግሞ ይሄ administration ኑ አስተዳደሩ ማን እጅ ነው ያለው? ባል ላይ ነው ያለው። ይሄን ነገር አምነሽ ተቀበይ። አላህን የሰጠው ነቢ ስ ሰለም ናቸው ያሉት። ስለዚህ ባልን ያለ ፍቃዱ ወይም ደግሞ ባልን ሳታስፈቅጅ ከቤት መውጣት حرام عليك። የሆነ ችግር ቢደርስብሽ፣ የሆነ ነገር ቢያጋጥምሽ አደጋ ነው። ባልሽን አስፈቅደሽ እናትና አባትሽ ዘንድ ራሱ ቢሆን ለመሄድ ከፈለግሽ ባልሽን አስፈቅደ ነው መሄድ ያለበት። እህቴ አደራ የባልሽን መብት ጠብቂ። እነዚህ በሙሉ ሙዓሸራዎች በመልካም ትድድሮች ናቸው። የባልን ሀቅ መጠበቅ ደግሞ ዋጅብ ነው፣ ግዴታ ነው። ስለዚህ ግዴታ የሆነን ነገር አልፈጸምሽም ማለት ወንጀለኛ ነሽ ማለት ነው። ባልሽን አስፈቅጂ። ወደ የትኛውን ቦታ ስትሄጂ ደስ ይለዋል። ውዴ ዛሬ እንደዚህ ላደርግ ነበር ፍቀድልኝ፣ ገበያ እንደዚህ እንደዚህ ነገር አስፈልጎኛል ሄጄ በገዛ ምን ይመስልሃል? ፍቀድልኝ፣ ቤተሰቦች ጋር ልሄድ ነው ፍቀድልኝ። ደስ ብሎት ነው የሚፈቅድልሽ። أكيد ዝም ብለሽ የምትሄጂ ከሆነ ግን፣ ረግጠሽ የምትሄጂ ከሆነ ባልሽ እንዲተብት፣ እንዲደበድብሽ፣ በአንቺ ላይ እንዳመፅ፣ ሌላ እንዳስብ እየጋበዝሽ መሆኑን እንዳትረሺ ብያለሁ። እንግዲህ ያው ወንድ ልጅ ለሴት ልጅ የሚመክር ከሆነ ወንድ ወንድ ነው። ፊንያሳ እኔ የማውቀውን ነገር በውስጥ የሚሰማኝን ጭምር ነው የምነግራችሁ። ከተሞክሮ ያሉ ነገሮችን ነው የማወራችሁ። ስለዚህ እኔ ሚስቴ አስፈቅዳኝ ስትሄድ ወደምትፈልግበት ቦታ እኔን ፍቀድልኝ ስትለኝ ደውላ የሚሆን ቤት ሁኜ እጅግ ደስታ ይሰማኛል። ለእኔ ያላት ፍቅር ትልቅ እንደሆነ ይገባኛል። ለእኔ የምትሰጠኝ ቦታ መካን ትልቅ እንደሆነ ይገባኛል። ማንም ወንድ እንደዚህ ነው። ስለዚህ ባላችሁን አስፈቅዱ። ፍቅር እንዲጨምር ከሚያደርጉ ነገሮች ባልሽን አስፈቅደሽ መውጣትሽ ነው። ዝም ብለሽ የምትወጪ ከሆነ ግን በጣም ችግር ነው። ምንድን ነው ባለፈው ያነሳነው ነገር አለ። ወንድ ልጅ ማነው ሴት ልጅ በባሏ ውስጥ ያሉ ነገሮችን ችግሮቹን ኢፍሻ ማድረግ ወንጅ ምንድን ነው ሚስጥራቸውን ማውጣት የለባትም ብለናል። አሁንም የመጨረሻ አምስተኛ point የምናየው ሴት ልጅ የባሏን ሚስጥር ወደ ውጭ ማውጣት የለባትም። ለጓደኛዋ ይሁን፣ ለእናቷ ይሁን፣ ለእህቷ ይሁን፣ ለአባቷ ቅርብ ምናምን ለልጅ የባል ሚስጥር በአንቺና በሱ መካከል የሆነ bridge ሊኖር ይገባዋል። ድልድይ መኖር አለበት። የታገደ ነው። ግንብ ሊኖር ይገባዋል። አይወጣም። ባልሽ ላይ ያየሻቸውን ስህተቶች፣ መጥፎ ነገሮች እንዳታወሪ አደራሽን። እሱ የአንቺ ስህተቶች መደበቅ እንዳለበት ሁሉ አንቺም የእሱን መደበቅ መቻል አለብሽ። በተደጋጋሚ እንደምናወራው አንዳንድ ወሬኛ ሴቶች አሉ። ሱብሃንአላህ አብዛኞቹ ማሻአላህ ጥሩ ናቸው፣ ግን 5% 10% ቢሆን መጥፎ ሴቶች አሉ። ባላቸው የሰራውን ነገር እንዲህ አድርጎ አውጥ ፍራሽ ላይ የተደረገ ነገር ሳይቀር ለጓደኛዋ ጧት ወጥታ ሌሊት ያደረጉትን ስትዘረዝር የምታደር ሴት የምትውል ሴት አለች። አላሁል ሙስተዓን። እንዲህ አይነት ሴቶች ወሬኛ ሴቶች አይወደዱም ብለናል። የባልሽን ሀቅ ቤት ውስጥ ያሉ አስራሮችን ሚስጥሮችን አታውጪ። ሚስጥር ልታቂ ይገባል። Civics ሳይቀር የግል ሚስጥር ብሎ አንድ ርዕስ ተምረናል። ስንተኛ ክፍል ነው ባላስታውስም። የግል ሚስጥር፣ የቤተሰብ ሚስጥር፣ የሀገር ሚስጥር፣ የአካባቢ ሚስጥር፣ ብዙ አይነት ሚስጥሮች አሉ። የአንቺና የባልሽ አንቺ ብቻ የምታውቂው ለማንም ልትናገር የምትችይው የግል ሚስጥር ይኖርሻል። ማንም ሰው የግል ሚስጥር ይኖረዋል። በባልሽና አንቺ መካከል ደግሞ አንቺና እሱ ብቻ የምታውቁት ሚስጥር አለ። ብትፋችም እንኳ ልታወሪው የማይገባ፣ በአንቺና በሱ መካከል የሚያልቅ ምንም ነገር ማንም ሊገባበት የማይችል፣ አያችሁት? ስለዚህ ሚስጥሩን ጠብቂ፣ ወደ ውጭ እንዳታወሪ አደራ። የዛሬው ትምህርታችን በዚህ ያልቋል። ከወደዳችሁት like፣ share፣ comment አድርጉ። በሌላ ርዕስ እስከምንገናኝ والسلام عليكم ورحمة الله وبركاته።